ብሩክ ተንበርክኮ ማህሌትን ይቅርታ ጠየቃት። እንደዚሁም ደግሞ ብሩክና ሞገስ ዛሬ ተጣልተው በከፋ ጠብ ተለያይተዋል ማለት ነው። እንደዚሁም ደግሞ ምሳሌም ታማ ባፍንጫዋ ደም እየፈሰሳት ይገኛል ማለት ነው። ብሩክና ሞገስ ለምንድን ነው የተጣሉት? የተጣሉበት ምክንያት ምንድን ነው? ማህሌትንስ ለምንድን ነው ብሩክ ተንበርክኮ ይቅርታ የጠየቃት የሚለውን አብረን እናያለን ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩኝ ለምታበረታቱኝ ሀሳብ አስተያየት ለምሰጡ ሁላችሁንም ምስጋና ከልብ ነው። አሁንም አብሮነታችሁ አይለይም በማለት በአክብሮት እጠይቃለሁ ማለት ነው። እንግዲህ በዛሬው ዕለት ማህሌት በጣም ደፋር ከመሆኗ የተነሳ ብሩክን እንግዲህ ደውላ ጠርታው እፈልግሃለሁ ብላው እቤቱን በስሜ እንድታዞርልኝ ብላው ጠይቀው ነበረ። እሱም በፍጹም ይሄ ነገር አይሆንም፣ የማይሆን ነገር ነው እያወራሽ ያለሽው፣ እቤቱ በፍጹም በስምሽ ሊዞርልሽ አይችልም እያለት ይገኛል ማለት ነው። እንግዲህ ወደ ቤትም ገብቶ ለሰራተኛዋ ቅድስት ማህሌት ጨራሽ አታፍርም፣ ቤቱን በስሜ አዙርልኝ ብላ አለችኝ ብሎ ለሰራተኛዋ ቅድስት ይነግራታል። ቅድስትም እንግዲህ እንዴ ጋሼ ይሄ ነገርማ በፍጹም አይሆንም፣ እንዴት ብትደፍርክ እንዴት ብታስብ ነው አሁን ጠርታ በስሜ አዙርልኝ የምትለው? ግን ምን አስባ ነው? ምን እየሆነች ነው? ይሄ ነገር እንዴት ነው ሊሆን የቻለው? አንተስ እስከ መቼ ድረስ ነው ዝም የምትለው? ለምንድን ነው ሞገስን እንዲገዛ ማታበረታተው? ወይ ደግሞ ካልሆነ ለምንድን ነው ለሌላ ሰው እማትሸጠው? በአይናችን እያየናት እኮ ልጅቷ ልትሞትብን ነው እጃችን ላይ ትለዋለች ማለት ነው። እሱም ምን ላድርግ ከሞገስ እኮ ዛሬ ተጣልተናል፣ ሞገስን ሁለተኛ ላንገናኝ ተለያይተናል። እሱን ድጋሚ ማስቸገርም ማናገርም አልችልም። እንዴት አርጌ ነው አስቀይሜ እኮ ነው የተለያየ ነው፣ በትንሽ ነገር ተጋጭተናል ይላታል ማለት እሷም ችግር የለውም ይቅርታ ትጠይቀዋለህ፣ እናንተ እኮ በይቅርታ መተላለፍ ትችላላችሁ እና ስለዚህ ልጅቷ እያየናት ባይናችን እንዳትሞትብን ትለዋለች ማለት ነው። እሱም እግዚአብሔር ያውቃል ስለ ሁሉም ነገር፣ እኔ ባቻለኝ አቅም ላሳክማት እየጣርኩ ነው፣ ነገሮችን ሁሉም ለማስተካከል እየሞከርኩ ነው ይላታል ማለት ነው። ለምንድን ነው ቤቱንና መኪናውን ለሌላ ሰው እማትሸጠው ስትለው እንግዲህ መኪናውን እና ቤቱን ለማሸጥ በሂደት ላይ ነው ያለው። ፍርድ ቤት እግድ ለማስነሳት ቀጠሮ ላይ ነኝ ያለው። እስከዛን ድረስ ደግሞ ማንም ሰው ታግዶ ያለን ቤት እያወቀ ብር አውጥቶ የሚገዛኝ ሰው የለም በማለት ይመልስላታል። ይህንም ከተባባሉ ወዲያ በቃ ምሳሌን አደራ እኔ ወደ ውጭ እሄዳለሁኝና ወደ ውጭ ላይ ወጥቼ የማስተካከለው ነገሮች አሉና ምሳሌን አደራ ብሏት ይሄዳል ማለት ነው። ምሳሌ እንግዲህ ደብተር ላይ እየጣፈች እያጸናች ባለችበት ሰዓት በአፍንጫዋ ደም ይፈሳታል። በጣም በመደናገጥ ቅድስት ቅድስት አረ ድረሽልኝ፣ ደም ደም በአፍንጫዬ ደም ትላታለች። ቅድስትም በጣም በመደናገጥ ምሳሌዬ ምን ሆነሽ ነው? ምን ሆነሽ ነው? አይዞሽ አይዞሽ ትላትና ወደ መታጠቢያ ክፍል ይዛት ትገባና እንግዲህ ታጥባታለች ማለት ነው። ስታይ ባፍንጫዋ ነው። ስታያት እራሷ ትንሽ ትኩሳት አለባትና አይዞሽ ትድኛለሽ፣ ምንም አትሆኝም በማለት እንግዲህ በውስጧ ደግሞ በቃ ባይናችን እያየናት ልትሞትብን ነው ማለት ነው። እች ልጅ ግን ጋሺ ምን ሆኖ ነው ለምንድን ነው ችላ የሚለው በማለት በጣም በመደናገጥ አይዞሽ ደህና ነሽ አሁንስ ተሻለሽ ስትላት ደህና ነኝ አሁን ስታጥቢኝ እኮ ተሽሎኛል ትላታለች ማለት ነው። እና ለአባዬ ደውዪልኝ አባዬን አሞኛል እንዳመመኝ ንገሪው ትላታለች ማለት ነው። አይሆንም ለጋሼ አሁን አንነግረውም፣ ከነገር ነው በጣም ይደነግጣል። በዚህ ውጭ ላይ ነው ያለው ስለሆነ አሁን ተሽሎሻል፣ ስለዚህ አንነግረውም ትላታለች ማለት ነው። እንግዲህ ብሩክ ወደ ቤት ሲመጣ ምሳሌ ፊቷ ተለውጧል፣ ልክ አልነበረችም ና እንዴ ምሳሌዬ ዛሬ ምን ሆነሽ ነው ፊትሽ ትክክል አይደለም ስላት፣ አይ አባዬ ዛሬ ትንሽ አመም አርግቶኝ ነበረ ብላ ትለዋለች ማለት ነው። እንግዲህ ሰራተኛዋ ቅድስት ደግሞ እሱ እንዳይደናገጥ ወይም ደግሞ ሌላ ጭንቀትና ሀሳብ ውስጥ እንዳይገባ አረ ደህና ነች ምንም እኮ አልሆነችም ስትል አይ አባዬ አሞኝ ነበረ በአፍንጫዬ ደም ፈሶኝ ነበረ በማለት ትነግረዋለች ማለት ነው። እሱም እንዴ ቅድስት ለምንድን ነው ያልነገርሽኝ? ለምን ዝም አልሽኝ? አይ ጋሼ ስለተሻላት ብዬ ነው እኮ ዝም ያልኩህ፣ ደግሞ ነስር ነው ስለሆነ ተሽሏታል ብዬ ነው ዝም ያልኩ ትለዋለች ማለት ነው። በይ አሁኑኑ ልበሽና ወደ ሆስፒታል መሄድ አለብን፣ አሁኑኑ ወደ ሐኪም ቤት ሄጄ አሳይሻለሁ፣ ቤት ተነሽ አሁኑኑ በማለት ይላታል ማለት ነው። እሷም አይ እንዲህ አባዬ አሁን እንሄዳለን እንዴ ስትለው አሁን እንሄዳለን። ሰራተኛዋ ቅድስትም እንግዲህ አረጋሽ አሁን እኮ መሽቷል፣ በዚህን ሰዓት እንዴት ነው የምትሄዱት? ደግሞ ተሽሏታል፣ ለምን ዶክተሩን ጠይቀህ ነገ እንድትሄድ አታደርግም ስትለው ዶክተሩን ደውሎ እንግዲህ ዛሬ በአፍንጫዋ ደም ፈሷት ነበረ፣ ምን ይሻላል አሁን ግን ተሽሏታል ሲለው ችግር የለውም ነገ ጠዋት ይዘሃት መጣት መተህ እናያታለን፣ check እናደርጋታለን፣ ምንም አትሆንም ይለዋል ማለት ነው። እሱም እንደተባሉ በተረጋጋ መንፈስ በጠዋት ይዟት ይሄዳል። ደህና ነች ተሽሏታል ማለት ነውና ነገር ግን በድጋሚ በጣም በመጨነቁ የተነሳ ድጋሚ አሁንም ምሳሌን እቤት ትቶ ይቅርታ እንግዲህ ቅድስት አንቺንም እያስቸገርኩሽ ነው፣ ከኔ ጋር እየተጨነቅሽ ነው። ስለዚህ አሁንም ልጄን አደራ ወደ ውጭ ላይ ሄጄ ሞገስን ላገኘው እፈልጋለሁ በማለት ከሞገስ ጋር ተገናኝተው እያወሩ ይገኛሉ። እንግዲህ ሞገስም ልጅህ እንዴት ነች ብሎ ሲጠይቀው ምሳሌ ደህና ናት፣ ግን በአይኔ እያየዋት ልጄ ልትሞትብኝ ነው፣ ምን ማድረግ እንዳለብኝ ግራ ገብቶኛል ይለዋል ማለት ነው። እሱም ትድናለች፣ ትታከማለች፣ ተስፋ አትቁረጥ፣ ተስፋ አትቁረጥ፣ በርታ፣ ጠንክር ይለዋል። አንተም እኮ አይዞህ ብሩክ፣ አንተም ተስፋ አትቁረጥ ሲለው አይ ምን ተስፋ አልቆርጥም ልጄ በአይኔ እያየዋት እየሞተችብኝ ነው ይለዋል። ይልቁንስ አንተም ተስፋ አትቁረጥ ሲለው እንዴ ነው ተስፋ አትቁረጥ የምለኝ? ያለኝን ንብረቴን ሁሉ አጥቼ አለኝ የምለውን ነገር ሁሉ አጥቼ ባዶ እጄን ቀርቼ እንዴት ተስፋ አትቁረጥ ትለኛለህ? ሲለው እና ምን ትላለህ ስለ ልጄ ጉዳይ እስቲ እባክህ በጣም እኮ ግራ ገባኝ፣ በጣም ተጨነኩ ሲለው እንግዲህ ተቻልክ አሳክማት፣ ካልቻልክ ደግሞ ለእግዚአብሔር ስጥናቶ ምን ታደርጋለህ ይለዋል ማለት ነው። እሱም እንዴት ተዋት ትለኛለህ ሲለው እንግዲህ አትተዋትም ምን ማድረግ ትችላለህ? ማሳከም ካልቻልክ ምንም ማድረግ አትችልም። ፈጣሪ የፈጠረውን ነፍስ መውሰድ ከፈለገ በክር አስረክ ወይም ደግሞ ደብቀህ ልታድን አትችለው። ምን ማድረግ ትችላለህ ታዳ ሲለው እንዴት እንደዚህ ትለኛለህ? ልጅህ እኮ ባይነህ እያየ ትሙት ነው እያልከኝ ያለኸው። እንዴት ፈጣሪ የፈጠረውን ነፍስ ይውሰድ ትለኛለህ? እንዴት እንደዚህ አይነት አነጋገርስ ትናገረኛለህ? እንዴት በአይኔ እያየዋት ልጄ ትሞትብኛለች ስለው እንግዲህ ብሩክም መልስ ይመልስለታል ማለት ነው። ሞገስም መልሶ እና ታዲያ በአንተ ጉዳይ ሁልጊዜ እኔን ለምን ታስጨንቀኛለህ? በአንተ ጉዳይ ያለኝን ንብረት ሁሉ አለኝ የምለውን ነገር ሁሉ የምመካበትን የምተማመንበትን ንብረቴን ሁሉ አጥቼ እንደዚህ ያለ ጭንቀት ውስጥ የገባው በአንተ ጉዳይ ነው። እስከ ያንተን ጭንቀት ሁልጊዜ አታውረብኝ በቃ ይሏል። ብሩክም በመረጋጋት ይቅርታ ጉዳይ ጉዳይ መስሎኝ የኔ ጉዳይ ያንተ ጉዳይ የኔም ጉዳይ ያንተ ጉዳይ መስሎኝ ነው ይቅርታ ካስጨነቅኩ ሲለው እንዲህ እንዴት ጉዳይህ ጉዳይ አይደለም ትለኛለህ? በአንተ ምክንያት እኮ ነው እዚህ ነገር ውስጥ የገባሁትኝ። እንደዚህ እንድትለኝ አልፈልግም በፍጹም እንደዚህ አትበለኝ ሲለው ካስቀየምኩ ይቅርታ ስለው ካስቀየምኩ ይቅርታ ትላለህ እንዴ? በአንተ ጉዳይ እዚህ ውስጥ እዚህ ሁሉ መከራ ውስጥ ጭንቀት ውስጥ የገባሁትኝ ይለዋል ማለት ነው። በእኔ ጉዳይ ብቻ አይደለም ሲለው አሀ ገብቶኛል መተለው እና ሚስጥርን አሳልፈ የሰጠኸው ለራስህ ነው። ስለዚህ በራስህ ጉዳይ ነው እንደዚህ የሆንከው እያልከኝ ነው አይደለም አላልኩህም። ሚስጥርም አሳልፈህ ሰጥተህም በሱ ሁኔታም ቢሆን ነገር ግን ደግሞ እኔ እንደዛ ነገር አልወጣኝም ይለዋል ማለት ነው። እንግዲህ ብሩክም በጣም በመናደድ ስሜታዊ ሆኖ አንዳንድ መልሶችን ይመልስለታል። ሞገስም አሁን ባዶ እጅ ነው ምንም አደርግልኝም ባዶ እጁን ቀርቷል ብለህ ነው እንደዚህ አይነት መጥፎ አነጋገሮች የምትናገረኝ? አውቃለሁ ድሮም ስላለኝ ነው የምትወደኝ እንጂ ስለሌለኝማ አሁን ማንም አይወደኝም፣ ባዶ እጄን ስለቀረው ማንም አይወደኝም በማለት አመናጭኮት ይሄዳል ማለት ነው። ብሩክም እንግዲህ በጣም በመናደድ ሂድ ጥርግ በል ገደል ግባ፣ ሁላችሁም ገደል ግቡ፣ አታስፈልጉኝም በማለት ይለዋል ማለት ነው። ብሩክም ብቻውን በማልቀስ በመናደድ ይገኛል ማለት ነው። እንግዲህ ሞገስ ሰተት ብሎ ሄደው ወደ ቤተ ክርስቲያን ነው ሄደው ማለት ነው። እንደ በፊቱ ወደ መጠጥ ቤት አልሄደም። ደስ የሚለው ነገር እና ወደ ቤተ ክርስቲያን ሄዶ ደስ የሚለውን መንፈስ የሚያረጋጋ ድምጥ እየሰማ ፈጣሪ እኔ በድሮ በፊት በቤትህ ነበርኩ፣ ዘምሬልህም ነበረ፣ አመስግኜህም ነበረ። ዛኔ ግን መና ሆኛለሁ፣ ከቤትህም ርቄያለሁ፣ ረስቼሃለሁ። ነገር ግን ግድ የለህም ጊዜ ስጠኝ፣ ትንሽ ጊዜ ስጠኝ እመለሳለሁኝ። ትንሽ ጊዜ ቢወስድብኝ ነው እንጂ ወደ አንተ እመለሳለሁ። አንተ ደግሞ መልሰኝ እባክህ። ይህን ያለብኝ ፈተና የመጣብኝ ፈተናም አሳልፈኝ። ለእኔ ብለህ ሳይሆን ለምስኪኗ እናቴ፣ ለየዋህ እናቴ፣ ለደኋ እናቴ ብለህ እባክህ ማረኝ፣ እባክህ ይቅር በለኝ። ቤትህም እኮ ቆሜ ዘምሬልህ ነበረ። እባክህን የአሁኑን ሳይሆን የድሮውን አይተህ እናቴን አይተህ ይቅር በለኝ ማረኝ እያለ እየተማጸነ ይገኛል ማለት ነው። እንዲሁም እየዘመረም እውነተኛው ሰላም ያለው ከቤትህ ነው እያለ እየዘመረ ይገኛል። እውነት ነው፣ እውነተኛው ሰላም ያለው ከቤቱ ነው። ወደ እሱ በር በመመለሱ በጣም ደስ ብሎኛል እኔ ማለት ነው። እንግዲህ በመጨረሻም እንግዲህ ጊዜን ስጠኝ ወደ ቤትህ እመለሳለሁ በማለት መንገድ እየሄደ እየተመለሰ እያለ ዳጣን ያገኛታል። ከዳጣ ጋራ መንገድ እየሄዱ ይገኛሉ። በዛ መሀል ግን ብሩክ በጣም በመጨነቁ ምንም መፍትሄ በማጣቱ ቀጥታ እንግዲህ የደወለው ወደ ማህሌት ጋ ነው ማለት ነው። የደወለው ማህሌት ጋ ደውሎላት ማህሌትን እባክሽ ማህሌት ላገኝሽ እፈልጋለሁ፣ በአስቸኳይ ላገኝሽ እፈልጋለሁ ሲላት እሷም ምን ፈልገ ነው የደወልከው? ምን ነው ልትጨርሰኝ ነው እንዴ? አሁን ልትጨርሰኝ ነው የፈለከኝ? ሌላ ለምንድን ነው ያስፈለከኝ? እኔ ደግሞ ለምን እፈለጋለሁ ስትለው እባክሽ ለዛ አይደለም፣ አንቺ አሁንም እንደዛ ነው እንዴ የምታስቢው? ለአስቸኳይ ጉዳይ እፈልግሻለሁ ይላታል ማለት ነው። አስቸኳይ ጉዳይ ምንድን ነው? በስልክ ንገረኝ ስትለው በስልክ የሚነገር ነገር አይደለም፣ እባክሽ ማህሌት አትጨክኝ፣ እናት ካለሽ በእናትሽ እይሻለሁ እያለ እየተማጸነ እየለመናት ይገኛል ማለት ነው። እሷም እሺ ምናልባት አሁንም ድጋሜ ልትገለኝ አስበህ ከሆነ ፖሊስ ይዤ ነው የምመጣው ትለዋለች ማለት ነው። ፖሊስ ይዘሽ የምትመጪው ለምንድን ነው ሲላት ልታሳስሪ ነው። ላሳስርማ ፖሊስ ይዤ ሳይሆን የምመጣው ወረቀት ብቻ ነው የምሰጥህ። ምናልባት እንደተለመደው ተኩሰህ ልትመታኝ እንደሆነ በእናንተ ምክንያት ሰውነቴ ተበሳስቶ አልቋል ስለሆነ ስለዚህ የሆነ ነገር አደርጋለሁ ብለህ ከሆነ ከርቼ ላይ እንደምትገባው አስብበትና ና ትለዋለች። እሱም እሺ በቃ ብሎ ቦታ ተቀጣጥረው አንድ ቦታ ይገናኛሉ ማለት ነው። እሷም ከኤፍራታ ጋር ነው የሄደችው። ብቻዋን እንደማትመጣም ፖሊስም ካጠገቧ ይዛ እንደምትመጣ እንደዚሁም ደግሞ ከኤፍራታ ጋር እንደምትመጣ ቀድማ ነግራው ነበረ። እሱ ግን እሷን ለመምታት ወይም ለመግደል እንደ በፊቱ እገልሻለሁ ብሎ እንደሚዝተው ሳይሆን እሷን ይቅርታ ለመጠየቅ ምናልባቷ ልቧ ቢራራ ብሎ ይቅርታ ለመጠየቅ ነበረ እሷን ሊያገኛት የፈለገውና እንግዲህ እሷን ሲያገኛትም ሰላም ናችሁ እንዴት ናችሁ ሲል ምን ሰላም አለ እናንተ እያላችሁ ምንም ሰላም የለም በማለት ነበረ ሰላምታውንም የመለሱለት። እሱም እንግዲህ በመንበርከክ እባክሽ ማህሌት ልለምንሽ፣ በልጄ አምላክ ይዤሻለው፣ ይቅርታ አድርጊልኝ፣ ይቅርበኝ፣ እባክሽን እግዱን አሽልኝ፣ ልጄን ላሳክምበት፣ እባክሽ በማህሌት እባክሽ ይቅርታ አድርጊልኝ፣ ምን አድርጌሽ ነው ይህን ሁሉ ነገር የምታደርሽብኝ? በማለት ይላታል ማለት ነው። እሷን ኤፍራታም እንግዲህ በመሳቅና በማፌዝ ምን አድርጌሽ ነው ትላለህ እንደ ጭራሽ ትለዋለች ኤፍራታም ማለት ነው። እሷም ምን አድርጌሽ ነው ትላለህ፣ ያደረከኝን እኮ በደንቡ ታውቋለህ፣ ምን ያላደረከኝ ነገር አለ ትለዋለች ማለት ነው። እባክሽ ሁሉን ነገር ተይውና እርሹና ይቅርታ አድርጊልኝ፣ ምንድን ነው የምትፈልጊው? ከኔ ጋር መኖር ነው የምትፈልጊው? እሺ ነይ አሁኑኑ ከኔ ጋር እንሂድና ከኔ ጋር መኖር ትጀምሪያለሽ። እንደፈለገሽ በቃ ደስ እንዳለሽ ኑሪ። አንደላቅቄ ነው ማኖርሽ፣ እገዛልሻለሁ። በቃ ተገዝቼልሽ ባሪያሽ ሆኜ ልኖር እፈርምልሻለሁ ይላታል። እንግዲህ በጣም በመጨነቁ የተነሳ ነው ባሪያሽ ሆኜ ልኖር ነው በቃ ምን ችግር የለብኝም፣ ባልሹ መንገድ እኖርሻለሁ፣ አንከባክቤ ነው እማኖርሽ በፈለግሹ መንገድ። ከእንግዲህ ማንም የሚነካሽ የለም። ነይ አሁኑኑ ካሁን ሰዓት ጀምሮ እቤቴ መኖር ትጀምሪያለሽ ይላታል። እሷም አይሆንም፣ እኔ ይህን ሁሉ ነገር አድርሰህብኝ ተኩሰክ መተኸኝ መግደል ብቻ እኮ ነው የቀረ። ከእንግዲህ እኔ ካንተ ጋር እንዴት ምን አይነት ሚስት ሆኜ ነው ካንተ ጋር እምኖረው? ይህን ሁሉ ነገር አድርሰህብኝ፣ ይልቁንስ ሌላውን ተውና ያልኩህን ነገር አስብበት፣ እቤቱን በስሜ አዙርልኝ ትለዋለች ማለት ነው። እሱም ይሄ ነገር በፍጹም የማይሆን ነገር ነው፣ ይህን ቤቱን በአንቺ ስም አዙሬልሽ ልጄ ብትሞት አንድ ነገር ብትሆን አንቺም አትኖሪም፣ እኔም ሌላ ነገር ውስጥ ነው የምገባው። ስለዚህ እባክሽን ማህሌት እናት ካለሽ በእናትሽ እለምንሻለሁ አትጨክኝ እባክሽ በወንድ ልጅ አምላክ እያለ በጣም ነው ያሳዘነኝ። እኔ ተንበርክኮ ሲለምናት ማለት ነው። እሷ ግን በጣም ድርቅ አለች ድርቅ አለች። በቃ ምንም ይቅርታው ልትቀበለው ፈቃደኛ አይደለችም ማለት ነው። በቃ በስሜት አዞርክልኝ አዞርክልኝ፣ በስሜት አላዞርክልኝ ግን ላሳስርክ አሁኑኑ ላሳስርክ እችላለሁ ነው ያላችሁ ማለት ነው። እሱም አሁንም እኮ ያንቺ እስረኛ ነኝ ነው ያላት መልሶ ማለት ነው። ይህ እንደዚህ እስረኛ መሆንን ካመንክ ቤቱን አዙርልኝ ነው ያለችው። እሷ focus ያደረገችው እቤቱና እቤቱ ላይ ብቻ ነው። እባክሽ ባትወልጃትም እኮ ለዚች ልጅ እናቷ ነበርሽና እባክሽ እች ልጅ ብትሞት ምንም አታገኝም ነው ያላት ማለት ነው። እናቷ አይደለሽም ያልከኝ እኮ አንተው ራስህ ነህ። ስለዚህ እናቷ አይደለሁም ከሞተችም ትሙት እኔ ምንም ላደርግልህ አልችልም ነው ያለችው። በዛ መሀል እሱ እሷን ተንበርክኮ እየለመናት እያለ ዳጣና ሞገስ እነሱ ባሉበት መስመር ላይ እየሄዱ እያወሩ ይገኛሉ። ስለ ብሩክም ልጅቷ ጩጬዋ እንዴት ሆነች እያለች ዳጣ እየጠየቀችው እሱ አላቅም ሂጅና እሱን እራሱን ጠይቂው ይላታል። ማለት ምን ማለት ነው እንደዚህ? እባክሽ እሱ አስቀይሞኛል፣ በራስ ምክንያት ነው እንደዚህ የሆንከው፣ ሚስጥርን አሳልፈ ሰጥተ አለኝ ሲለው እና ዋሸ እንዴ ብሩክ? አልዋሸም እኮ እውነቱን ነው እኮ የነገረ፣ ከሚስቱ ጋር አልማገጥኩም ልትል ነው ሲለው እሱስ ልክ ነው እና አዎ ለሱ ምክንያት በሱ ምክንያትም እንደሆነ እንደዚህ ሆንኮ ደግሞ የማይዋሽ ነገር ነው ትለዋለች ማለት ነው። እሱማ ልክ ነሽ እያለ ምግብ ቤት ውሰደኝ እርቦኛል እያለችው እሱ ግን አይ ምግብ ሳይሆን መጠጥ ቤት ነው የምንሄደው እያላት እየሄዱ እያሉ ብሩክ ተንበርክኮ ይቅርታ እየጠየቃት እያለ ሲያዩ እንዴ ብሩክ አይደለ እንዴ ምን እያደረጉ ነው? ተንበርክኮ እኮ ምን እያደረገ ነው ያለው ትላለች ማለት ነው ዳጣ። አጠገቡ ቆሞ ያሉትም ሴቶች እኮ ይፍራታና ማህሌት ናቸው። ድጋሚ ደግሞ ምን አርግ ነው የሚሉት እስ እያሉ እያወሩ ወደ እሱ እንሂድና ሀይ እንበላቸው እንጂ እንዴ ምን አስበው ነው እያለች ዳጣ ሞገስን ስትለው እሺ እንሂድ ብለው ወደ እነሱ ያመራሉ። እሱ ግን እባክሽ ማህሌት ልለምንሽ ይቅርታ አድርጊልኝ፣ እባክሽ ተንግዲህ ምንም አላስቀይምሽም፣ ማንም አጠገብሽ አይደርስም እያለ እባክሽ እያለ እየተማጸነ ይቅርታ እየጠየቃት ይገኛል። እሷ ግን በዛ መሀል እንዴ እነኝ ወደዚህ እየሄዱ ያሉት ያቺ ሌባ ዳጣ አይደለች እንዴ ሞገስም አብሯት አለ በማለት ትሏለች። እንግዲህ እሱም ድንግጥ ብሎ ወደዛ ይመለከታል ማለት ነው። እንግዲህ ምን ይፈጠራል የሚለውን በቀጣይ ቪዲዮ እናያለን። ቀጣይ በአዲስ ቪዲዮ እስከምንገናኝ እስከዛው ድረስ ቸር ሰንብቱልኝ። Bye bye። ሁላችሁንም ከልብ አመሰግናለሁ።